ሰላም አለይኩም ወረህመቱላህ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ነገራቶቹ ተመልካችም prank ነው ድራማ ነው ትላላችሁ ማለት ነው። እርግጥ እሱ ላይ የምናየው እሱ ሲያደርግ prank ሲያደርግ ወይም ደግሞ የሆኑ ነገሮችን prank ም ሆነ ድራማም ሲሰራ እርግጥ ኮፍተር ያለ ነው፣ ኮፍተር ብሎ ነው የሚሰራው ሊመስለን ይችላል እሱ ላይ ያለው ግን በእርግጠኝነት ሁኝ የምመለከተው ሀዩ ላይ የምመለከተው ነገር prank ቀርቶ አይደለም፣ ምንም ነገር አይደለም ማለት ነው። ድጋሜ ደግሞ ማለት ነው ጋጠ ወጥ ጋጠ ወጥ ናት። ጋጠ ወጥ ጋጠ ወጥ ሲጀመር ዜድ ዜድ ነው ማነው ስምሽ ደግሞ ሲጀመር ነገራቶቹ ለሀዩ አማክረሽ አይደለም እግርሽን አንስተሽ የሰጠሽው፣ ለሀዩ አማክረሽ አይደለም እግርሽን ከፍተሽ የሰጠሽው ማለት ነው። ከፍቶ እኔ አትሳደቢ እያላችሁ ነው፣ ግን ይችን ግን ልስደባት ተዋት፣ ልስደባት ማለት ነው። ምክንያቱም ታሁኑ ተሰራቸው አሁን ታሁኑ ሰው ቤት ግዲያ ሰው ቤት ግድ ሂዳ እና አንቺ እኔ ቤት ሂጂ እንቺ ቁልፍ እኔ ደግሞ አንቺ ቤት እቀመጣለሁ። የአንቺ ንብረት አይደለም ይሄ የባሌ ንብረት ነው። የአንቺ ባል ቆፍሮ ነው ያመጣው፣ ተየት ያመጣው ነው። እኛ ምን እንደምናየው እኮ መጀመሪያ ቪዲዮ ላይ ነግር ብዬሻል። አንቺ ቀባጣሪ ማለት ነው። በፊት መተሽ ነበረ ቤቴ። ለማንኛውም ሀዩ እንጂ የሰራችው ሀዩ እንጂ surprise ያደረገችው ያንቺ ባል የሰራው አይደለም። ያንቺ ባል አይደለም። ያንቺን ባል ኪስ አላጠበችም። አንቺ እንጂ የሰው ባል ወስደሽ የሰው ኪስ የምታጥቢ፣ የሰው ትዳር ውስጥ ገብተሽ የምትበጠብጪ አማሳይ ወጥ እንጨት የሰው ቤት ገብተሽ የምታማስይ ታይ እንጂ የማንን ቤት ማን ይገባበታል? ማን ያሳመረውን ቤት ማን ይገባበታል? በየትም ሀገር በየትም ይሁን የትም ሀገር ይሁን እንደዚህ አይነት እኔ አይቼም አላቅም ሰምቼም አላቅም። በእኔ እምር እንደዚህ አይነት ነገር እኔ አላየሁም አልሰማሁም ማለት ነው ጓደኞች። ባሏን የሰረቀችው አነሰና ሁለተኛ ነው የውጭ ተቤትሽ ተሞቀ ቤቷ ከልጇንም ልትቀማት ባሏን የቀማቸው አነሰና ቤቱንም ልትቀማ ልጇንም ልትቀማት። ምን አይነት confidence ቢኖርሽ ነው? ምን አይነት እንትን ቢኖርሽ ደረትሽን ነፍተሽ ሀዩን ይዘሽ አስወጫለሁ ታያለሽ። የሰው ሲሶ ሰው ቤት ሄደሽ አሁን ሰው ቤት አሁን ሄደሽ የሰው ቤት አንቺ ማን ስለሆንሽ አንቺ ቁምጥማጭ አንቺም ሴት ነሽ እንደሱ ሴት ትሆንሽ ለምን ቤትሽን አላሳመርሽውም? ያ ቤት ግን ሴት ስላለበት አንቺ ብትይዥ እኮ አሁንም እንደዛው እንደምታትረከረኪ እንደዛው ትረፈቀፈቂያለሽ። ፍቅፍቆ አንቺ እንደዚህ ነው እንደዚህ ነው። ወንድ አሰዳቢ ወንድ ተብዬው ነው። ወንድ አሰዳቢ ወንድ ተብዬው ነው። ቡዜ ቡዜ ነው ቡዜ ረቢያዝ ብዝ ወደዛ የሚበዘብዝ በዝባሽ ወንድ አሰዳቢ እንዲያንተ ያለ ነው። ወንዶቹ እንዲያንተ እንደዚህ ተልካስከሰው እንኳ እንደዚህ መብት አይሰጧቸውም። እንደዚህ እንኳ እንደዚህ እንትን ወጣ አትረግጥም ማለት ነው። ሰው ቤት ገብተሽ የሰው ትዳር መበጥበጥሽ ሳያንስሽ፣ የሰው ልጅ ማስለቀስሽ ሳያንስሽ፣ የሞቀ ቤት እንትን ማለት ሳያንስሽ፣ ሁለተኛ ሰው ቤት አንቺ ማን ስለሆንሽ ነው አንቺ ሰው ቤት ሄደሽ የምትቀመጪው? አዝን አንድ ቤት አንድ class ትተውልኛል። አንቺ ማን ስለሆንሽ ነው አንቺ አንድ class መሰለኝ? አንቺ ቆማጣ ነሽ እንዴ? ቆማጣ ነሽ እንዴ? አንቺ ስንት እኮ የተቸገረ አለ ተፈለገ የምታስገባው ነው። የዋህነቷን አይተሻት ነው። የዋህ ሰው ደግሞ ልንገርሽ፣ ሞኝ ሰውና የዋህ ሰው ደግሞ ካመረረ እንደማይመለስ ወቂ። ጉሮሮሽ ላይ ነው የምትቆመው። ልክ እንደዛ አሁን ጠጉርሽን ይዛ ጎትታ እንዲያወጣችሽ ልክ እንደዚህ ፀጉርሽን እንደነጨችሽ ገና ትሰራልሻለሽ ማለት ነው። የሰው ቤት አፈራሽ፣ የሰው ባል መነጠቅሽ፣ የሰው ልጅ ያስለቀሽ። ሁለተኛ የቀረሽ ደግሞ ቤቱና ልጅቱ ነበረች። ልጅቱ እንደመሆንም ምንም ያዝንሻላ የኛ ዛይ የኛ እንጓች አዝነሽ ተቆጭተሽ እንደው እኖራለሁ ብለሽ እንደው ሀዩን ሀዩን ብል አንቺ በቀልት አለብሽ ልትበቀይ ነው እንደመጣሽ ያለ ችግር አለብሽ። እንደው ቆይ ሲጀመር ባለጌ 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 ወልዶ ባለጌ ያሳድግሽ አንቺን አየሁ። አንቺ ሰው አይደለም ያሳድግሽ ባለጌ እንዲያንቺው አይነት ነው ያሳድግሽ ማለት ነው። ቤተሰብ ላይ ሄድኩ እንጂ ይቅርታ ቤተሰቦች፣ ወደ ቤተሰብ ስለተራመርኩኝ። ምክንያቱም ባለጌ ናት። ሰው ቤት ማንኛውም ሰው ማንኛይቱም ሴት ይውጣ ይውለድ ወለድ እሺ ተወለዲ ደግሞ አነሰና አንቺም አንድ ነው የወለድሽው እኔም አንድ ነው አንቺ አንዱ አንቺ ሰርቀሽ በሌብነት በስርቆት ነው እንጂ የወለድሽው እንደ ማንኛውም ሰው አገር አውቆሽ ፀሐይ ሙቆሽ አይደለም።
ቤተሰብ አውቆሽ፣ ዘመድ ያውቆሽ፣ አገር አውቆሽ፣ ወገን አውቆሽ እኮ አይደለም። በስርቆት እየተሽለከለከ እየመጣ ቤትሽ ተሰርቀሽ እንጂ እግርሽን አንስተሽ ሰተሽው እንጂ እግርሽን አንሽና ስጪው ብላሽ አይደለም። ሀዩ ከፍተሽ ያስገባሽው አንቺ ነሽ። የአንቺን እግር ያነሳል፣ የአንቺን እግር የያዛል። አማክረሻል፣ ሚዲያ ላይ መተሽ አማክረሻል፣ ሀዩን አማክረሻል፣ ቤተሰብ አላማክርሽም። ከፍተሽ እንደሰጠሽ እዛው እየከፈሽ እየሰጠሽ እዛው ዲያሽን ቻዩ የለመድሽው እየከፈሽ መስጠት ስለሆነ የመጣ ይሄደው የአገር ሽንት ቤት ነሽ አንቺ፣ የህዝብ ሽንት ቤት በቃ ያም ያም እየመጣ እየሸናብሽ የሚሄደው የአገር ሽንት ቤት አንቺ ነሽ። አንቺን አየሁ። ስለዚህ ሀዩን አማክረሻታል እንዲ አንቺ መተሽ ሀዩን ነግረሻታል እንዲ አንቺ መተሽ ለሀዩ እንደዚህ ላደርግ ነው ብለሻታል እንዲ? ባል ሳይኖረው ሚስት ሳይኖረው ቀርቶን እንዲ አንቺ ማረጋገጥ ነበረብሽ ወይስ የለብሽም? መጀመሪያ ሲጀመር ሲወጣና ቤትሽ ሲመጣ ከፍተሽ ተመስጠት በስተጀርባው ምን አለ፣ ፊት ለፊቱ ምን አለ፣ ተኋላው ምን አለ፣ ምን አይቶ ነው የመጣው ብለሽ ማጣራት ነበረብሽ። አንቺ ለራስሽ ይሄ ሰውዬ ልጅ አለው የለውም፣ ባልተቤት አለ የለውም፣ ባለትዳር ነው ወይስ ባለትዳር አይደለም፣ ቤተሰቦቹ ምን አይነት ቤተሰቦች ያሉት ብለሽ ማጣራት ነበረብሽ እንጂ አሁን ሚዲያ ላይ ስላየሽው ሀዩና ዩቱብ እንስራ ብለሽ የዋህ መሆኗን አጣርተሽ፣ የዋህ መሆኗን አይተሽ፣ የዋህ መሆኗን አረጋግጠሽ ቁንጮጯ ላይ መተሽ ታልሸነፍ አልሽ። ምነው ሽንቴ ሜሬ እንዲያ ነው አልሽ። አንቺ ማን ስለሆንሽ ለሀዩ ያንቺን ደረባ አንቺ ቁልፍ ለሷ ሰጪ፣ የእሷን ቁልፍ አንቺ ተቀባይ፣ አንቺ እሷ ቤት ልትኖሪ ማን ስለሆንሽ አንቺ ሀዩ ቤት ትኖሪያለሽ? ሀዩን ስታያት ጅል መሰለችሽ እንዴ? ሀዩን ስታያት ሞኝ መሰለችሽ እንዴ? እንዴ የዋህነት ለምን እንዴት ታደርጋላችሁ? አንቺ ጊንጥ ስለሆንሽ እሷን በሞኝነት ልታስወጫት። የመርዝ ብልቃጥ ማለት እንደ አንቺ አይነቱ ነው። አረ ጠጉርሽን ሳይሆን ጉሮሮሽን ነበር መያዝ ያለባት። ፀጉርሽን ሳይሆን ጉሮሮሽን ነበር ስናጋሽን መያዝ ያለባት። እንጥልሽ ላይ ቁጭ ብላ ኑሮ ማናገር ነበረባት። ሀዩ ተሳሳሽ፣ ልጁን ወደ class ዘግተሽ እሷን ነበር እዛ እንዲያው ሽት አድርገሽ መልቀቅ ያለብሽ። ባልሽን የተሰረቅሽው አነሰና መውለዱ አነሰና፣ ሁለተኛ ደግሞ ቤት ይሰታት ብላ መጣች። የቤት ይሰታት ብላ መታ ለፍልፋ የሰው ቤት አፍርሳ የሰው ትዳር አበጣብጣ ሄደች። ታዲያ ደግሞ አሁን ሁለተኛ መልሳ መታ ቤቴ ነው የባለ ቤት ነው ባልሽ ተየት ያመጣው ነው ተየት ያመጣው ያንቺ ባል ማን የዳረሽ ባልሽ ሰርቀሽ የወሰድሽውን በሌብነት የወሰድሽውን ማን የዳረሽ? ሚስት መኖሩን እያወቅሽ፣ ልጅ መኖሩን እያወቅሽ፣ ቤት መኖሩን እያወቅሽ፣ ባለ ትዳር መሆኑን እያወቅሽ ሂደሽ አናቱ ላይ ቁጭ አልሽ። አንቺ አናቱ ላይ ሂደሽ ቁጭ ስላልሽ እኔ ወንድ ተወለ እንኳን አንድ ወንድ ቀርቶ አይደለም ለምን 10 ወንድ ልጅ አትወልጂም? እሷ አትወልድም ያለሽ ማን ነው? እሷ መሀናት አሉሽ እንዴ ነው ወንድ ልጅ መውለድ አትችልም አሉሽ? የሚያስከብርሽ ራስሽን በራስሽ ታስከብሪዋለሽ እንጂ ራስሽን ታላስከበርሽው ውርደት ነው። እርገጫ ታዩ ቤትሽ ድጋሜ ተመጣች፣ ድጋሜ ተመጣች። ልጁን ውጭ በር ላይ አድርጊው፣ በር ላይ አስቀምጪው። አስለንም የእሷ ልጁ ነው ምንም ስለማይጠቅም እጅ ላይ ቁጭ አድርጊና እሷን አስገብተሽ እሽት አድርገሽ በደረጃው እጇን ይዘሽ እየጎተሽ እየጎተሽ ደረጃው ሙሉ ለሙሉ እየጎተሽ ንጃት፣ እየጎተሽ ታች አውርደሽ ጣያት። በቃ ልክ እንትናን ያንን ማን ፍቄን ልክ እንዲያሸሸው፣ ፍቄን ልክ እንዲያሸሸው ልክ እንደዛ እሷንም እሽት አድርገሽ አሳምረሽ እሻትና የሴት እጅ ያሳያት። ወንድነትሽን ጀግንነትሽን እዛ ላይ ያሳያት። ከዛን ጀምሮ እንኳን መንጣት ቀርቶ አይደለም እሱ ዘንድ እንዲያደርሽ አድርጊያ ማለት ነው። እሱ አለበት እንዲያትደርስ እሱም ተመጣ አልከሰከሳለሁ ታለ አቅምሹ በኮለል አቅምሹ በኮለል ምን ያመጣል? እየተለከሰከሰ የወንድ ያሰዳቢ የተለከሰከሰው አነሰና ደግሞ ቤትሽ አመጣ ጀመር ማለት ነው። ቤቱ የኔ ባሌ ነው፣ ሶፋ የባሌ ነው፣ ሶፋ ያንቺ ባል ነው የገዛው፣ ቤቱን ያንቺ ባል ነው የሰራው። ታይ እንጂ ቤቱ የማን እንዲሁ መጀመሪያ አረጋግጭ ቤቱ የማን እንደሆነ። ላ ያንቺ ባል ገና ሰርቀሽ ወሰድሽው ባል ተብዬ ሰርቀሽ ወሰድሽው ምን ባልሽ ነው ሰርቀሽ የወሰድሽው ማለት ነው። አንቺ እኮ ኧረ እኔ ልጁ በደህነኛው በደህናው እኮ አይደለም እናንተ በደህናው አይደለም። ላ ወይ ያጠጣችኋለ ወይ የለቀለቀችዋለ፣ ወይ የለቀለቀችዋለ ወይ ያጠጣችኋለ እንጂ እችን የመርዝ ብልቃጥ እሷን ሴት ናት ብሎ አይከተልም። ተሀዩ እኮ ምንም የሀዩን እጣቢ እጣቢ ተጣቢ እጣቢ ልቅላቂዋን አታክልም። በቃ እኔ ምን እንደምል አላውቅም። እኔ ቅጥል ብያለሁ። የምን ያህል confidence ቢኖርሽና የምን ያህል ወኔ ቢኖርሽ፣ የምን ያህል ሰው ብትደፍሪ፣ የምን ያህል ሰው ብትንቂ ሰው ቤት ሰተት ብለሽ እንቺ ቁልፍ እኔ ቤት አንቺ ግቢ፣ እኔ አንቺ ቤት እቀመጣለሁ። በየት ሀገር ነው እንደዛ ያለ ነገር የተደረገው? በየት ሀገር ነው? በየት ሀገር ነው? ተቀመሽበት አርፈሽ ተቀመሽበት የልጅሽን ተቆራጭ ልጁ እስከሆነ ድረስ ለልጁ ተቆራጭ ተደርጎ ልጅሽን ታሳድጊያለሽ እንጂ አንቺ መተሻ ሀዩ ላይ የምትቀረሽበትና የምትደነፊበትን ነገር የለሽም። ተቀመሽበት እዛው ለመርሽበት ቦታ መቀመጥ እንጂ ያለብሽ ሰው ቤት አንቺ መተሽ የምትቀመጪው ማን ያስተሳሰረሽ ነው? አንቺ ባልነቱ ማን ነው እንትን ያስተሳሰረሽ? ባል ምንድን ነው የሚባለው? በእንትን ያስተሳሰረሽ ኒካ ወይም ደግሞ ያጋባሽ ማን ነው? በየትኛው ማንኛው ተደግሶ በየትኛው ሰርግ ነው የተጋባሽው? አንቺ የትኛው ዘመር ነው ያጋባሽ? የትኛው ቤተሰብ ነው አንቺን እንትን ያለሽ? እንደው ደረትሽን ነፍተሽ ተሀዩ በልጣለሁ ተሀዩ እንደዛ አልመርሽ እዛ አዩ እኮ ልክ እንደ ሴቶቹ እጇን ወጥራ ክንዷን ወጥራ እየሰራች ነው ያለችው። ወንዱ የማይሰራውን ስራ እየሰራች ነው ያለችው። ላኪን ግን ገና የዋህ መሆኗን ስላየሽና ገር መሆኗን አጣርተሽ አው እንትን ብለሽ ሄድሽ ሰተት ብለሽ አትነካኝም የማለት ነበረብሽ። ይኸው ገና ምን አይተሽ እንኳን ፀጉርሽ አይደለም ገና ጉሮሮሽን ትረግጥሻለች። ከፍተሽ ሰተሽ ለራስሽ ከፍተሽ እንዲሰጠሽ እዛው ታዋጪ። ለሀዩ እኮ አላማከርሻትም። አሁንም ድገምልሽ እግርሽን አንስተሽ ከፍተሽ የሰጠሽው አንቺ ነሽ እንጂ ሀዩ አይደለችም ከፍተሽ ስጪው ያለችሽ ማለት ነው። ወደሽ ለተደፋሽ ቢረግጡሽ አይክፋሽ ይላል ያገሬ ሰው። ወደሽ ከፍተሽ ስለተሰጠሽ ድረስ ልጅሽን ማሳደግ የራስሽ ጉዳይ ነው። እግርሽን አንስተሽ ና ብለሽ እስተሰጠሽው ድረስ ይሄን ልጅ ውርዲታ ራስሽ የምታሳድጊው አንቺ እንጂ ሀዩ አይደለችም። አንቺ የራስሽ ልጅ ማሳደግ ያቃተሽ ቀፍላላ ቅፍለት እንዴት ነው አንቺ ሀዩ ልጅ የምታሳድጊው? እናቷ ምን ሆና የእናቷ ቤት ምን ሆኖ አንቺ ግን እናቷ ቤት ትገቢያለሽ። አንቺ እሷን እናት ማን ስለሆንሽ አንቺ የምታስወጫት እሷን ማን ስለሆንሽ? ባለጌ ትሉኛላችሁ፣ እንዲህ ትሉኛላችሁ፣ እሷን ሶፋ እንዲህ ትላላችሁ። እና እኛ ምን እንበልሽ እንግዲህ? ኧረ እንኳን እንዲህ ከካፍታ የሰጠሽው አስወጫት ሀዩን አንቺ ግቢ እንበልሽ እንዴ? እኛ እኮ የምናውቀው በደንብ አድርገን የምናውቀው ሀዩን እንጂ አንቺ እኮ የሰው ባል ዘረፋሽ፣ በሰው ባል ዘረፋ ነው የታወቅሽው። የሰው ባል እያባለቅሽ፣ የሰው ትዳር እያጠፋሽ፣ የሰው ህይወት እያበላሸሽ ስትባልጊ በብልግና እንጂ የመጣሽው መልካም ስነ ምግባር ይዘሽ መልካም ስራዎችን ሰርተሽ አይደለም እዚህ ቦታ ላይ መጣሽ። አወንሽ የሰው ባል ሰርቀሽ ነው፣ የሰው ቤት እያፈረሽ ነው የተያሽው። የተያሽው እኮ ሽርሙጥና ቦታ ነው። እንደ ማንኛይቱም ሴት እኮ አይደለም። አንቺ እኮ ደህነኛ እኮ ኑሮ እኮ ፈላጊሽ ብዙ ነበረ። ከፍቶ ሰጥ ሆነሽ እንጂ ከፍቶ ሰጥ ስለሆንሽ ብቻ ያገኘሽውን ሁላ እንደፈለቀ ኧረ እባክሽ ብለሽ ነበረ። ነገም አንቺ ብዙ ታደርጊያለሽ። ሀዩ ራስሽን ጠብቂ። ድጋሜ ቤት የተመጣች እንዳታስገቢያት አሽተሽ ልቀቂያት ማለት ነው። ቤት ድጋሜ እንዳታስገቢ። ምን እንደያዘች አታቂም፣ ምን እንደምታመጣ አታቂም፣ ምን እንደምትቀባይ ስለማታቂ ራስሽን ጠብቂ ነው የምልሽ እህቴ። ምክንያቱም እቺ ሴትዮ ጤነኛ አይደለችም። ይቺ የመርዝ ብልቃጥ ማለት ነው። የመርዝ ብልቃጥ ማለት እንዲያንቺ አይነቱ ነው። ብልግናሽ አንድና ሁለት የሌለው ባለጌ አሳዳጊ እየበደለሽ እንዲሁ የቀረሽ ማለት ነው። እሰው ትዳር ላይ ሄደሽ ተንጠልጣይ ደግሞ አሁንም መልሰሽ ከሰው ቤት ልታስወጫት፣ ባሏን የቀማሽው አነሳና ደግሞ መልሰሽ ልታስወጫ ከቤቷ። አንቺ ማን ስለሆንሽ ነው ከቤቷ የምታስወጫት? ቁርቁምባ ሂጂ እዛው እንደፈለሽ አንቺ እንደፈለሽ ተቀመሽበት ተቀመጭ እንጂ ማን ያደራጀውን ቤት የማንም ቤት ማን ይገባበታል? የሴትን ቤት ሴት የሴትን ቤት እንኩሮ ሊገባበት ታይ እንጂ ያስገባኛ ቤት ነበር ስጎትቹ የነበረው። ከፍተሽ የሰጠሽው እሱ ቤት እሷን አስወጥቶ እኔን ያስገባኛ ቤት ነበር። ላ ተሳስተሻል። እሺ አትጃጃይ።